የማክሮ ኢኮኖሚ ማሻሻያ ዘላቂ ኢኮኖሚያዊ እድገትን ለማረጋገጥ ከሐምሌ ወር ጀምሮ ተግባራዊ እየተደረገ ይገኛል። ይህ የማክሮ ኢኮኖሚ ማሻሻያ የስራ ዕድል ለመፍጠር፣ የውጭ ምንዛሬ መዛባትን ለማስተካከል፣ የዋጋ ንረትን ለመቀነስ፣ የፋይናንስ ዘርፉን ተወዳዳሪነት ለማሳደግና ሌሎች እጅግ ግዙፍ ኢኮኖሚያዊ ፋይዳዎችን ይዞ ተግባራዊ እየተደረገ ይገኛል። የአምራች ዘርፉ ከስራው ባህሪ ጋር በተገናኘ ለዘመናት የውጭ ምንዛሬ እጥረት ሲያጋጥመው ቆይቷል። ማሻሻያው ተግባራዊ መደረግ ከጀመረ በኋላ ግን ለአምራቾች ችግር የነበረው የውጭ ምንዛሬ እጥረት እየተቃለለ እንደሚገኝ አምራቾች ይናገራሉ።
ጎረቤት ሀገራት ከኛ እንስሳት የሚጠቀሙበት በከፍተኛ ሁኔታ ሶማሊያ፣ ጅቡቲ፣ ሌሎች ሀገራት የሚጠቀሙበት ነበር የነበረውና ለህገወጥ ንግዱ ደግሞ መንስኤ የሆነ የነበረው ቅድም እንዳልኩት በጥቁር ገበያውና በባንክ ውጭ ምንዛሪ ተመን መካከል የነበረው ልዩነት በጣም ሰፊ ስለነበረ ነው። እና አሁን ላይ ያንን ህገወጥ ንግድ significant በሆነ ደረጃ ቀንሶታል። የቄራ ኢንዱስትሪዎቻችን እንስሳት በተሻለ ሁኔታ እያገኙ ያለበት ሁኔታ አለና ይሄም በተለይ አሁን በ5 ወሩ የነበረን የስጋ ኤክስፖርት አፈጻጸም ከ macro economic reform ኡ በኋላ 65% ብልጫ አለው።
95% ግብአት እዚህ አግኝቶ 5% ከውጭ የሚያስመጣው ቢኖረው በዛ ምክንያት 6 ወርና 7 ወር ይቀመጥ ነበር። ይሄ ምንድነው? የዶላር እጥረቱ መከራ ስለነበረ በወቅቱ። አሁን ግን የማይክሮ ኢኮኖሚው ማሻሻያ እነዚህ ነገሮች በአንጻራዊነት ቀርፏቸዋል።
አምራቾች የሚያገኙትን የውጭ ምንዛሬ እንዲጠቀሙ የሚያስችለው አሰራር በማክሮ ኢኮኖሚ ከተሻሻለ በኋላ ምርታማነታቸው እያደገና ከውጭ የሚመጣ ምርት እየተኩ እንደሚገኝ ተገልጿል።
Import ለማድረግ የውጭ ምንዛሪ mandatory ከመሆኑ አንጻር ያን import የሚያደርግበትን currency ባንኮች ማመቻቸት እስካልቻሉ ድረስ ቢዝነሱ የ capacity utilization ኑ limitation ይኖረዋል። በአብዛኛው ካያቸው 8%፣ 10 ዓመት ሰርቶ፣ 15 ዓመት ሰርቶ 8% capacity utilization፣ 10% capacity utilization ነው እየሰሩ ያሉት እና ያን የ capacity utilization rate ኣቸውን ከፍ ለማድረግ room ይፈጥራል።
በማኑፋክቸሪንግ ኢንዱስትሪ ዘርፍ በኩል አበረታች ውጤቶችን እያየን ነው። በተለይ ገቢ ምርትን በመተካት ረገድ ባለፉት 3 ወራት ብቻ፣ በ3 ወራት ብቻ ከዚህ በፊት ከነበረው በጣም በተሻለ ከ816 ሚሊዮን ዶላር በላይ የሚሆን በ net import substitute ማድረግ ተችሏል።
የማክሮ ኢኮኖሚ ማሻሻያ ይዞት ከመጣው ጠቀሜታ መካከል ከውጭ ከሚመጣ ምርት ይልቅ በሀገር ውስጥ የተመረተ ምርት ገበያ እንዲኖረው የሚያስችል መሆኑ ነው። በማሻሻያው ምክንያት የሀገር ውስጥ አምራቾች በዋጋ ተወዳዳሪ መሆን የሚችሉ በመሆናቸው የሀገር ውስጥ ምርትን እያበረታታ እንደሚገኝ ተጠቁሟል።
የምናውቃቸውን brand ኦች ውጪ ያለመጠቀም አይነት ያለመግዛት ነገሮች አሉ። በእንደዚህ አይነት opportunity ዎች ለምሳሌ ኤግዚቢሽኖች የሚዘጋጁት አዳዲስ ምርቶች በዛ እንዲተዋወቁ፣ ማህበረሰቡ እንዲገዛው በነጻም እንሰጣለን፣ እንዲቀምሰው፣ እንዲለብሰው፣ እንዲያየው quality ውን እንሰጣለን። አሁን ከውጭ የሚገቡት ምርቶች የብር የገንዘብ መጠናቸው ከፍተኛ ስለሚሆን ይችን አጋጣሚ ተጠቅሞ ምርቱን ማስተዋወቅ ይችላል።
Source of fund ን ለ private sector ኡ avail በማድረግ private sector ኡን ደግሞ more የሀገርህን እወቅ፣ ሀገርህ ላይ ደግሞ ተመርተው ገበያው demand የሚያደርገውን በሀገር አምርተህ ስጥ፣ Made in Ethiopia የምንለው ማለት ነው። ኢትዮጵያ ውስጥ የተመረቱ ምርቶችን ለማህበረሰቡ ማቅረብ እንዲችል የማመቻመች ስራ ነው እንግዲህ more focus አድርጎ የሚሰራው።
በማክሮ ኢኮኖሚ ማሻሻያው በአምራች ዘርፉ ሌላኛው ለውጥ ይመጣበታል ተብሎ የሚጠበቀው ጉዳይ ወደ ውጭ የሚላክ ምርት የሚያሳድግ መሆኑ ነው። በስጋ ምርት ላይ ከማክሮ ኢኮኖሚ ማሻሻያው በኋላ ወደ ውጭ የሚላከው ምርት ከፍ ማለቱ ሲነገር፣ በሌሎች ምርቶች ግን ወደ ውጭ የሚላከው ምርት መሻሻል እንደሚገባው ነው የተገለጸው።
መካከለኛው ምስራቅ ብቻ ተወስኖ የነበረውን ገበያ ወደ ሌሎች ወደ ኤሲያ ሀገራት፣ ትልቁ ተስፋ አስቆርጦ የነበረው ዋጋ ተወዳዳሪ መሆን አልችልም ነበር ከሪፎርም በፊት በነበረው ሁኔታ። ስለዚህ ገበያ ለማስፋትም የምንቸገርበት ሁኔታ ነው ያለው። አሁን ግን ወደ ኤሽያ ሀገራት ቻይናን ጨምሮ አዳዲስ የገበያ መዳረሻዎችን ለመላክ ጥረት እየተደረገ ወደ አፍሪካ ሀገራትን መላክ የጀመርንበት ሁኔታ አለን።
ከኢኮኖሚ ሪፎርሙ ማሻሻያ በኋላ አንዱ ተጠቃሚነታችን የበለጠ አድጎ ሪፎርሙ ያመጣውን ውጤት እናያለን ብለን አስበን የነበረው ኤክስፖርት ላይ ነው። እዚህ አካባቢ ላይ ያለው እንደ ወርቅና እንደ ቡና አይደለም። ለውጥ አሳይቷል። ነገር ግን እንደ ወርቅና ቡና አይደለም። ይሄን ማሻሻልና መቀየር ያስፈልጋል።
በኢትዮጵያ ተግባራዊ እየተደረገ የሚገኘው የማክሮ ኢኮኖሚ ማሻሻያ ከሀገር ውስጥ አምራቾች ባሻገር የውጭ ድርጅቶችን ወደ ገበያ የሚስብ ነው። በመሆኑም በሁሉም መንገድ አምራቾች ተወዳዳሪነታቸውን ማሳደግ ይገባቸዋል።
ሁሉ ነገር መልካም opportunity፣ ጥሩ እድሎችን ብቻ ይዞ ይመጣሉ ማለት አይቻልም ለ industrialist ኡ። Industrialist ኡ ግን የመጣውን የኢኮኖሚ ሪፎርም ራሱን በእውቀትም በክህሎትም በሌሎች ነገሮች አጠናክሮ፣ በማምረት አቅምም አጠናክሮ ከጠበቀው opportunity ነው የሚሆነው።
ትክክለኛ leadership ማግኘታችንን ማረጋገጥ አለብን።
ድርጅት የምናቋቁመው somebody በዙሪያችን ያሉ ሰዎችን ለመሰብሰብ መሆን የለበትም። Knowledge ያለበት፣ ልክ እዚህ independent የሆነ culture እኛ create ስናደርግ industrialist ኦቹም independent የሆነ working environment create ማድረግ አለባቸው። Professionalism ን base ያደረገ የቅጥር ስርዓት ሊኖራቸው ይገባል።
የማክሮ ኢኮኖሚ ማሻሻያ ካመጣው ለውጥ ጋር አብረው ለመጓዝ ዝግጁ መሆናቸውን የተናገሩት አምራቾች ስኬታማ ለመሆን የሚስተዋሉ ችግሮች ሊቀረፉ እንደሚገባ አሳስበዋል። የኢንዱስትሪ ሚኒስቴርም ማሻሻያውን ስኬታማ ለማድረግ የሚያስችል አሰራር መዘርጋቱን አስታውቋል።